ሰላም ሰላም ሰላም፣ ዘና ፈታ ብለን የገና መዳረሻ በዓላችንን ጀምረናል። እንኳን ለገና በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። ተመስገን ነው እንግዲህ በመላው ሁኔታ ውስጥ ሆነው በደስታ በሀዘን በሀገር ውስጥም በውጭም በህይወት ጉዞ ውስጥ ሆነው በዓልን ለመቀበል ለተዘጋጁ ሁሉ ኢቢኤስ ቴሌቪዥን እንደዚህ ፈካ ብሎ እንደለበስነው ቀሚስ ብርሃን ያላቸው ቆንጆ ቆንጆ ፕሮግራሞቹን ይዞ ለገና መዳረሻ ተገናኝተናል። እንኳን አደረሳችሁ እንላለን።
እንኳን አብሮ አደረሰን ብለን ነው ያው የጀመርነው።
አዎ
ስንጀምር እንግዲህ ገና በዓል ደግሞ የመስጠት በዓል ነው። በጣም በጉጉት የምንጠብቀው በልጆች፣ በወጣቶች፣ በእናቶች፣ በሁሉም ዘንድ አይደለ? ስለዚህ ለመላው የክርስትና እምነት ተከታዮች ሀገር ውስጥም ከሀገር ውጭም ያላችሁ እንኳን አደረሳችሁ። ለቤተሰቦቻችን፣ ለጓደኞቻችን፣ ለወዳጅ ዘመዶቻችን እንዲሁም ለስራ ባልደረቦቻችን ለመጀመር እንፈልጋለን የዛሬውን እሑድን በኢቢኤሳችን።
እንግዲህ ለመላው የክርስትና እምነት ተከታዮች መልካም የልደት በዓል ይሁንላችሁ እያልን ዛሬ እንደዚህ እንዳማረብን ዘና ፈታ ብለን የተለያዩ ዝግጅቶችን የገና መዳረሻ በዓል የሚሸቱ ጥሩ ጥሩ ነገሮችን ይዘን ደግሞ ቀርበናል።
እውነት ነው። የገና በዓልን ስናስብ እንግዲህ የትልቅ የመስጠት በዓል ነው። እኛም ደግሞ የኛ ወንድምና እህቶቻችንን በሀዘን ውስጥ ያሉ፣ በመከፋት ውስጥ ያሉ፣ ከመቼውም ጊዜ በላይ ነገን የማየት ተስፋ ላጡት በሙሉ በመስጠት ገንዘብ ብቻ ሳይሆን ጊዜያችንን፣ አቅማችንን፣ ጉልበታችንን እንዴት ናችሁ እንኳን አደረሳችሁ በማለት እንድናሳልፍ የተገባ ነውና ይህንን ማስታወስም አለብን አይደለ? በዓል ስናከብር ሁልጊዜ ከበዓሉ ጀርባ ያለውን ሚስጥርም እያወቅን ማክበር ደግሞ ዋጋ ይኖረዋል።
እውነት ነው። ኢቢኤስ ቴሌቪዥን ደግሞ ለዚህ አንዱ ማሳያ ነው ብዬ አስባለሁ። ከበዓል መዳረሻ ጀምሮ እስከ በዓሉ ድረስ የተለያዩ ፕሮግራሞች አሉ። ሁል ጊዜ ተመልካቾቻችን ከኛ የሚጠብቋቸው አሉ። የገና በዓል ደግሞ በተለየ መልኩ የመስጠት በዓል ነው እና ፕሮግራሞቻችን በዛም የተዋዙ በጣም ሰዎች የሚደሰቱባቸው ተመልካቹም እንዲሁም ደግሞ ተጠቃሚውም የተደሰተባቸው ቆንጆ ቆንጆ ፕሮግራሞች ከፊታችን እንደ ሁልጊዜው እንደምትጠብቁት በበለጠ ሁኔታ ሆኖ አለ። ዛሬ እኛ እንግዲህ መዳረሻውን ቀደም ብለን እንደዚህ ሆነን ጀምረነዋል። ቀጣይ በዓላት ደግሞ የሚሆኑትን የምናየው ነው የሚሆነው። እኔ በጉጉት የጠበቅኩት ነው በዓሉን የእውነት ለመናገር
በትክክል እንግዲህ መስጠት ሲባል ሰዎች ብዙ ነገር መስጠት ይችላሉ። ከገንዘብ ጀምሮ ከቁስ ጀምሮ ፍቅርን መስጠት ይቻላል። ለሰው ልጅ ሰላምን ማጋባት ይቻላል። ብዙ አይነት ስጦታዎች አሉ እና ኢቢኤስ ቴሌቪዥንም የተለያዩ ስጦታዎችን ለተለያዩ ማህበረሰቦች ያበረክታል። ከዚህም ነገሮች ደግሞ ተጠቃሽ የሆነው ደግሞ በፕሮግራማችን ያካተትናቸው ብዙ ነገሮች አሉ። እስቲ ጥቀሷል።
ልትላቸው ነው መሰለኝ። በዓሉ ሳይደርስ ካወራንባቸውማ በጉጉት አይጠብቁንም ተመልካቾቻችን።
በጉጉት
ስለዚህ በዓሉ ሲደርስ እንግዲህ ለበዓል ቀን እንደተለመደ ሁል ጊዜ የበዓል ፕሮግራሞቻችን ተጠባቂ ናቸው፣ ተወዳጅ ተናፋቂ ናቸው።
እውነት ነው።
አሁን ደግሞ በበለጠ አምረው ደምቀው በመስጠት ታጅበው ሊመጡልን ነው። እንግዲህ እኛ ከዋዜማው ጀምረነዋል።
እውነት ነው። እንግዲህ በኢቢኤስ ቴሌቪዥን በቅዳሜ ከሰዓትም በእሁድም በኢቢኤስም ወትሮ በዓላት ሲመጡ ሁል ጊዜ ማህበረሰቡ ሊያውቀው ሊነቃበት የሚገባ ጉዳይን አዋዝቶ በጨዋታ አድርጎ አሳምሮ ማቅረብን ቤታችን ያውቅበታል እና አሁንም እንደ ወትሮ ማህበረሰብን የምናግዝበት በጣም ውድ የሆኑ የአይን ብርሃንን እንግዲህ ያህል የምናይበት የተለገሰ ቤት ተሰርቶ ትልቅ ማረፊያ የሆነውን ቤት ለመስጠት የሚደረግ ጉዞ አለ። በጣም ብዙ ናቸው፣ ግን ከወዲሁ የምናስታውሳችሁ ለምንድን ነው እኛም ስንመለከት አንድ አካል ሆነን እኔስ ምንድን ነው ልሰጥ የሚገባኝ፣ እኔስ በዚህ ዘመን መፈጠሬ መኖሬ ምክንያቱ ምንድን ነው የሚለውን እያወቅን እንድናሳይ ነው። ፕሮግራሞቻችን በገና በዕለቱ ቀን ማክሰኞ በጣም ደምቀው አሸብርቀው ወደ ተመልካቾች የሚደርሱ ይሆናል። ስለዚህ ጠብቁን ነው።
በሀገራችን በጣም ልዩ የሆኑ የተከበሩ ቦታዎችና ስፍራዎች አሉን። እነዛ ቦታዎች እዚህ ስቱዲዮ ሳይሆን ይህንን ልዩ የሆነውን የገና በዓል ደግሞ ከዚህ ከተከበረ ልዩ ከሆነ ቦታ ነው ፕሮግራማችንን ደግሞ የምናቀርበው። ስለዚህ ስቱዲዮ አይደለም።
ስቱዲዮ አይደለም ማለት ነው።
ስለዚህ የቅዳሜ ከሰዓት አቅራቢዎች እንደዚሁም እሁድን በኢቢኤስ አቅራቢዎች በጥምረት ጋላክቲኮ ነው የሚባለው አይደለም በእግር ኳሱ።
አይ
ስለዚህ
እሑድ ነው ግን
ጥምረታችን እኮ እንደውም የተለመደ እኮ ነው። ጥምረታችን በበዓላት የተለመደ ነው።
ጥምረቱ እንዳለ ሆኖ በትልቅ
ግን አዎ
ይሄ በተለየ
አሰላለፍ፣ በተለየ አሰላለፍ ከዛ ልዩ ከሆነው ቦታ ሰዎች ጓጉተው እንዲጠብቁ ነው።
አዎ
የት ነው የሚለውን ጓጉተው እንዲጠብቁ
እኔ እንደውም በእሳት ዳር ጨዋታ ምን እንደምታመጡ ምክንያቱም በጣም ግጥም የሚጠይቅ ትልቅ ታሪክ ያለው ቦታ ስለሆነ እሳት ዳር ጨዋታ ዳጎስ ባለ ሽልማት ይመጣል።
እሷ በጣም
እስቲ ግጥም አጥኑት
ዳጎስ ያለ ሽልማት ስትይ ዳጎስ ያለ ሽልማትም ጨዋታ አለ።
ብዬ ነው የምጀምረው።
Game የ200,000 ብር ሽልማት ያለው game አለ።
እኔ ግን ሳይደርስ ይሄን ሁሉ ነገር ካወራችሁ ሲደርስ ምን ይሁት እሺ እየተናገራችሁ የጨረሳችሁት እኮ ነው።
እንፋለማለን ታጥቀን። አይ
አጓጊ ጨዋታዎች አሉን።
ይጠብቁን።
በጣም ትልቅ game አለን።
እውነት ነው።
ከዛ ደግሞ ያው ቁም ነገሩንም ሳንረሳ ለሰዎች እኛ ቤታችን ውስጥ ብቻችንን ብንደሰት ብዙም ዋጋ ቢስ ነው የሚሆነው እና ሁሉንም ማህበረሰቡን አቅፈን ከሁሉም ጋር በጋራ ስንደሰት ኢቢኤስም እንደተለመደው ደስ ስለሚለው የተለያዩ ስጦታዎችን ለህብረተሰብ እያካፈለ
አዎ እውነት ነው።
ይቆያል።
ስጦታ ግን ለየት የሚያለ ስጦታ አለ። በአሁኑ በጣም
እውነት ነው። በጣም በጣም አዎ
ብዙ ብዙ ነው መቼስ። እንግዲህ እንዲጓጉ እንዲጠብቁ ካደረግናቸው አይቀር ደግሞ ሁል ጊዜ ከሰዎች የምንሰማው ደስ የሚል ነገር አለ። አንዳንድ ነገሮች ሲቀዘቅዙ እንደ ሀገር ብዙ ፈተና ውስጥ ስንሆን እናንተን ስንመለከት ደስ ይለናል፣ መልካሙን ነገር ታሳዩናላችሁ ይላሉ። በሀገር ውጭም ያሉ እንግዲህ የሚከታተሉን ሰዎች ሀገራችንን ትንሿን ኢትዮጵያ እናያለን፣ ለሰው ስትሰጡ የሰውን ደስታ ስናይ ሲጫወት ስናይ እኛም ተስፋችን ይቀጥላል ይላሉና አንዳንድ ጊዜ ነገሮች በሞሉበት ጊዜ ሳይሆን በጎደሉበት ጊዜ ብርሃንን ማሳየት ፈተና አለው። ግን ደግሞ ይሄንን አዘጋጅተን ስናቀርብ ደግሞ ሁሉም ስሜት ይገባናል። ሁሉንም ስሜት ግን ተሸክመን ብርሃኑን ለማሳየት የሚመጣውን ደግሞ መልካም ጊዜ ለማሳየት ተስፋ የሰነቁ ፕሮግራሞች ናቸውና የህዝብ እንደመሆናችን ይሰማናል አይደለም?
ትክክል።
በሚገባ እውነት ነው።
አዎ
ምንድነው አሁን አሁን በተለይ በጣም እየሰማናቸው ተስፋ የሚያስቆርጡ ጨለማን ብቻ የሚያሳዩ ወደ ብርሃን የማይወስዱ ብዙ የምንሰማቸው ነገሮች አሉ። ከሰሞኑን እንኳን ካስታወስን የመሬት መንቀጥቀጡ በጣም ብዙ ሰዎችን እያሸበረ እያስጨነቀ ነው ያለው። በዛ ውስጥ ሆኖ ለእኛ እዚህ ቦታ ላይ ተቀምጦ ፕሮግራም መስራት ያስጨንቃል። ያው ሰው ጋር ያለው ጭንቀት፣ ሰው ጋር ያለው ስሜት እኛም ጋር አለ፣ የለም ማለት አይደለም። ግን ደግሞ አንዳንድ ጊዜ ፊት ለፊት ያለ ሰው ሁል ጊዜ ቆሞ ያንን ጥንካሬውን ተስፋውን፣ ስለዚህ ነገን የተሻለ እንጠብቃለን ማለቱን ማሳየት ስለሚኖርብን እንግዲህ እኛም ከእናንተ ጋር ያው ያኛው ስሜት እየተሰማንም ቢሆን ደግሞ ያለንን ጊዜ ደስ ብሎን እየሰጠን ለሰዎች እያካፈልን የሰዎች ደስታ እኛ ጋር እያጋባን ለእናንተ ደግሞ እያሳየናችሁ ቆይታ የምናደርጋባቸው የበዓል መዳረሻ እንዲሁም የበዓል ፕሮግራሞቻችንን አሁንም በጉጉት ጠብቁ ነው የምንለው።
አዎ፣ በዚህ መረዳዳት ውስጥ በዚህ ፍቅር ማካፈል ውስጥ ብዙ ነገሮች ሲደረጉ ያው የሰው ልጅ ተስፋ ባይኖረው ኖሮ መኖር አይችልም። ስለዚህ ወደፊት ተስፋ እንዲሰንቁ ተስፋ እንዲኖራቸው እርስ በርስ ደግሞ መዋደድንም በትንሹ እየተማርን እያሳደግን ያንን ለወደፊት አንድ ላይ ህብረተሰባዊ ፍቅር ህብረተሰባዊ አንድነት እንዲኖረን ለማድረግ ነው እየጣርን ያለን።
አሜን።
አዎ። ለዓመት እንግዲህ ለሚመጣው ደግሞ የገና በዓል ከዚህ በበለጡ በርክተን በስተን አምረን መልካም ነገሮችን አይተን እንደምንመጣ ተስፋ እያደረግን የዛሬ ልዩ የገና ዋዜማ መዳረሻ ፕሮግራሞችን ሞቅ ብለው በሰዓታቸው ተጀምረዋል።
ስለዚህ ለሀገራችን ሰላምን፣ አንድነትን፣ ፍቅርንና መተባበርን እንዲሰጥልን በዓሉም ደግሞ የሰላምና የደስታ እንዲሆንልን እየተመኘን ፕሮግራማችንን ለበዓል የሚቀርቡ ፕሮግራማችንን ከቀኑ 6 ሰዓት ጀምሮ እስከ ሌሊቱ አንጠቅስም፣ ሰዓት አንጠቅስም።
አሜን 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 አሜን።
እኛም አናቆማ ብዙ ከመሆኑ የተነሳ አናቆም እኮ
ኢቲ አዎ
በጣም
ማለቂያው ሰዓት። ስለዚህ ሁል ጊዜም ስለተለመደ ማለቂያው ሰዓት አይታወቅም።
ያልተገደበ ነው።
መጀመሪያው ግን 6 ሰዓት ነው አይደል እንዴ?
አዎ። ስለዚህ የተለያዩ አጓጊ ጨዋታዎች አሉን።
እውነት ነው።
እንግዲህ የቤተሰብ ጨዋታ አለ። በቤተሰብ ጨዋታ ደግሞ ሁለት ትላልቅ ቤተሰብ የሆኑ ድራማዎች
በስንቱ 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 ከዛ ዞሮ መግቢያ ቆንጆ ሴትኮማ
እና በስንቱ ሁለቱም ደግሞ ፍልሚያ ይቀርባል። በማን? በአጋፋሪው በምንወደው እጅግ በምናከብረው በነፂ ይቀርባል። ስለዚህ ብዙ
አንተ ላይ ራሱ ያምርብሃል። አፍ ላይ እንደዚህ አጋፋሪ ምናምን ስትል አንድ ቀን እስቲ ተጫውተህ እንደምናየት
ግን አጋፋሪ ማለት አቅራቢ ማለት ነው።
አዎ አጋፋሪ ከዛ
Okay። እኔ እኮ ችግር አለ እኮ አንዳንድ ቃላቶች ጠጠር ሲሉ ከባድ ነው።
አጋፋሪኛ በቃ
በእውነት አላውቅም ነበር አጋፋሪ አቅራቢ አቅራቢ እንደሆነ ነው የማውቀው።
ስለዚህ እነዚህ ሁሉ ዝግጅቶች እንግዲህ ከቀኑ 6 ሰዓት ጀምሮ እስከ ስንት ሰዓት እንደሆነ አብሮ ተፋጦ መዋልና ማምሸት ነው።
ለሁላችሁም እንግዲህ እንኳን አደረሳችሁ እንላለን። አሁን ደግሞ ልዩ ተሸላሚያችን አይሸለምም እንዴ ዛሬ ምነው እና እኛ እንሸለም
የበዓል
እንሸልማ ወዴት ሄድኩኝ መሰላችሁ?
ባለበጉ ባለበጉ
አሁን ዛሬ ሳይፈታ ይህን ሁሉ ስል ለካ በባህል እዚህ ጋ ዶሮ አለ፣ እዚህ ጋ ጥሬ ስጋ፣ እዚህ ጋ ክትፎ፣ እዚህ ጋ ሁሉም ሰው
ትደርስበታለህ።
ኧረ
ማክሰኞ ሁሉ
እንደ
ምንም ችግር
የሚደረስ
አቅሙ፣ አይ ሁሉም ሰው እንደ አቅሙ።
ሩቅ አይደለም፣ ሩቅ አይደለም እኮ እውነት ነው፣ ሩቅ አይደለም። ለነገሩ ማክሰኞ ደርሷል እኮ አንድ ቀን ያለው በእሑድና በማክሰኞ መሀል።
2 ቀን አዎ፣ ከዛ መብላት ነው።
ስለዚህ መልካም በዓል እንዲሆንልን እየተመኘን አሁን ወደ ሽልማትና ከዛ በፊት ወደ ማፈንዳት ቷቷቷ መድፍ እንተኩሳለን።
መልካም በዓል።
መልካም በዓል።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ስለዚህ ለበዓሉ መዳረሻ መድፍ እንተኩሳለን። መድፍ
ዛሬ
አንድ
ቆይ
ሁለት
ሁለት
እኩል 1 2 3
እንኳን አደረሳችሁ።
እንኳን አደረሳችሁ።
Hello፣
ሰላም ሰላም፣ ጤና ይስጥልን። ከእሑድን በኢቢኤስ ነው የምንደውለው።
እንዴት ናችሁ?
እግዚአብሔር ይመስገን
እንዴት ነሽ? እንዴት ነሽ? እንኳን አደረሰሽ። የገና ዋዜማ ላይ ነው ያለ ነው።
እንኳን አብሮ አደረሰን። እንዴት ናችሁ? ሉላ፣ መቅዲ፣ ዳኒ።
ደህና ነን፣
አለን
ደህና ነን።
ደህና ነን። እንዴት ነሽ?
እግዚአብሔር ይመስገን።
ማንም በል ከየት ነው?
ናርዶስ ወንድሙ እባላለሁ ከለቡ።
ከለቡ ከኔ ሰፈር ሙዚቃ ሰፈር ነው ለቡ
ከለቡ
ከሱ ወረድ ብሎ።
ወረድ ብሎ። እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን። እንዴት ናችሁ?
በዓል እንዴት ነው ለቡ አካባቢ?
ጥሩ ነው፣ አሪፍ ነው
ሞቅ ሞቅ እያለ ነው።
እያለ ነው እያለ ነው።
ከአፌ ሞ ብዬ በእውነት
እውነት እንዴት ነው? እየደራ ነው። ይሄንንስ እየደራ ነው ገበያው።
እየተንቦገቦገ ነው።
ደራ ደራ እያለ ነው።
ይኸውልሽ እድለኛ ነሽ እንግዲህ ልዩ የገና መዳረሻ ዋዜማ ፕሮግራም ላይ ተሸላሚ ሆነሻል። እስቲ መልሱን ንገሪንና።
ደስ ይላል። መልሱ የፍቅር ሌባ የተሾመ ወልዴ።
በትክክል ተመልሷል። በትክክል እንዴት ነው ግን?
ግን ቆይ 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 ሳትቀጥል ማን ነበር የተጫወተው? ግን አስመስሎ የተጫወተው ማን ነው?
ዳኒ ነዋ።
ዳኒ
በደንብ ነው ያየችው።
እንዴት ነው ግን? እንዴት ነው? ጥሩ ነበር
ቆንጆ ነበር። አሪፍ performance።
እውነት።
አዎ፣ እኔ የምልሽ ናርዲ፣ አንቺን የሰረቀ የፍቅር ሌባ አለ እንዴ አንቺ ህይወት ላይ?
ግጭው።
አይ አይ፣ የለም የለም፣
አንቺ
አይ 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 አለች።
ተማሪ ነኝ።
ሰራቂዋ ነሽ። ጎበዝ።
ይመጣል ይመጣል፣ ከዚህ በኋላ ይመጣል።
አይ እሷ ሰራቂዋ ናት፣
ግን ናርዶስ ተማሪ ወይስ ሰራተኛ?
ተማሪ ነኝ።
ተማሪ ናት።
ስንተኛ ክፍል?
አሳፈራችኋት፣ ተሽኮረመመች እኮ።
ዩኒቨርሲቲ ተማሪ።
አይ አሁን ዩኒቨርሲቲ ነው።
ገና ናት። እኛ እንግዲህ ሌባ የሆንነው ስራ ጀምረን በ8 ዓመታችን ነው ምናምን።
ለፍልፍ ለፍልፍ ለፍልፍ። አይ
አትስሚ፣ ስራ የጀመረው ከ10ኛ ክፍል ስለሆነ ነው ዳኒ። ዩኒቨርሲቲ አልገባም፣ ቀድሞ ነው የጀመረው።
ኧረ አሁን አስገባሽ። አየሽ አይደለ?
ከዛ ነው
ለማንኛውም መልካም እድል ይሁንልሽ። አንቺ ከባድ ጨዋታ
እሺ፣ አመሰግናለሁ።
ወደ እጣው ሄደናል። ይህንን እንነጋገራለን።
እናወራለን
10 ላይ
ከሽልማቱ በኋላ። ኧረ ይሄ ነገር
እንዴት ነው ነገሩ?
አልቆማል ዛሬ የበዓል ስለሆነ ነው።
እንዴ ወይ
እንዴ! Wow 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 wow! ናርዶስ
ቤት
እና ጨብጨብ።
ገምቺ
ምን ልገምት?
ገምቺ፣ የፈለግሽውን ገምቺ።
አይ ከዚህ ሁሉ መገመት ይከብዳታል መቼስ።
በዓል ስለሆነ በግ maybe።
በቃ የበግ ጎረቤት
እሷን ለጥቂት አለፍሻት።
ለትንሽ ለትንሽ
ሙክት በጓን ለጥቂት ዘለልሻትና ዘለልሻትና የታረፍሽ መሰለሽ?
እንዴ! ይሄ እኮ ብዙ ሙክት በግ ይገዛሉ
የተሻለው ላይ ነው ያረፈችው።
ለተማሪ የሚሆን
አሁን ቁጭ ብለሽ የበዓል ቀን ለሁሉም መልእክት የምትልኪበት እንኳን አደረሳችሁ የምትይበት።
ፖስታ ቤት እንዳትል
ምን?
መቼም ፖስታ የለንም እዚህ፣ የሞባይል ቀፎ ነው።
የፖስታ ቤት ካርድ
ኦ አሪፍ ነው፣ አሪፍ ነው።
እንኳን ደስ አለሽ የሞባይል ቀፎ።
Thank you, thank you።
ለተማሪ ትክክለኛ እንደውም ስጦታ ነው ይሄ።
አዎ አሪፍ ነው።
እንኳን ደስ አለሽ ናርዶስ፣ መልካም በዓል ይሁንልሽ።
አመሰግናለሁ በጣም። መልካም በዓል ለእናንተ፣ መልካም በዓል።
መልካም በዓል። እናመሰግናለን።
ኢቲቪ።
እሺ
እሺ
እሺ thank
እናመሰግናለን። ሰላም ዋይ።
ደህና ዋል።
እሺ።
እሺ፣ በዚህ ሳምንት ከሸለምን ደግሞ ለቀጣይ ሳምንት ከገና በዓል በኋላ ለምንሸልመው ሸላሚ ጥያቄ እንጠይቅ።
ጠይቂ እኮ ጠይቂ።
በሞት አፌ ላይ ነው ያለው። ይዣለሁ ይዣታለሁ ይዣታለሁ።
እኔ ነኝ የምጠይቀው ብላ ተዘጋጅታለች።
እኔ ነኝ የምጠይቀው ብዬ ተዘጋጅቻለሁ።
እሺ ጠይቂ።
ባሳለፍነው ሳምንት በጣም ተወዳጅ ከሆኑት ፕሮግራሞቻችን መሀል የቃጠሎ ፍልሚያ አንዱ ነው። ባሳለፍነው ሳምንት እዚሁ ኢቢኤስ ላይ ናቸው፣ ታውቋቸዋላችሁ። በአራዳ ቅዳሜ አዲሱ ተወዳጅ ፕሮግራማችን ነው። እዛ ላይ በትወናቸው በጣም ከሚያስደስቱን ሁለት ሴት ተዋናዮች መካከል መጥተው ቃጠሎ ፍልሚያ ላይ ተወዳድረው ነበር። አብራራሁት መሰለኝ አይደለ?
አሪፍ
በእንትን ፕሮግራም አደረግሽ
ስማቸው ማን ይባላል?
ነው፣ አሪፍ ነው የሄድሽው። አዎ ስማቸው
መልሱ፣
ዘወትር
እችን እኮ ነው
እሸልማለሁ።
ደስ
መጀመሪያም እኮ እችን ብትያት አሪፍ ነበር።
ዘወትር ደሳለኝ አቅራቢ። ተይ ተይ ተይ፣
ዘወትር ደሳለኝ ሁሌም ደስ ይበል፣
መላሹም ሁሌም ደስ ይበል። እንግዲህ መልሰው ሰው
ዳንኤል ሁሌ መሀል ላይ ስለምትገባ ደስ አይበል። ኧረ ውይ ዳንኤል ውይ ውይ ውይ
አስከፋሹ በአንድ ያኮር።
ደስ ይበለኝ።
ደስ ይበል፣ ደስ
ደስ ይበል።
አሜን።
ይበል።
ደስ ብሎኛል። ደስ ይበላችሁ።
አሜን።
በቃ እንግዲህ በቃ
ስለዚህ ዘና ፈታ ብለን የዛሬውን የገና መዳረሻ በዓላችንን የሚያበስርልንን እሁድ ላይ ሆነን ፕሮግራማችንን ጀምረናል።